ሰላም ጤና ይስጥልን። የተወደዳችሁ የአእምሮ ሚዲያ ቤተሰቦች፣ ዕለታዊና ትኩስ መረጃዎቻችንን ይዘንላችሁ መጥተናል። በቅድሚያም ዋና ዋና ጉዳዮቻችንን እናስተዋውቃችሁ። ህወሓትና መንግስት ድርድር ለማድረግ ሲጠበቁ ዳግም ወደ ፍጥጫ ተመልሰዋል። ህወሓት ጥቃት እየደረሰብኝ ነው፣ ጦርነት ልጀምር ነው እያለ ማስጠንቀቂያ እየሰጠ ሲሆን፣ መንግስት በበኩሉ ምንም አይነት ጥቃት አልፈጸምኩም እያለ ይገኛል። የትግራይ ኮማንድ ፖስት መግለጫ ግን በአጭር ቀናት ውስጥ ጦርነት መጀመሩ እንደማይቀር ያመላከተ ሲሆን፣ በተለይም ከቀናት በፊት ቡድኑ በብዛት ኃይሉን በተለያዩ ግንባሮች አስጠግቶ ዝግጁ ማድረጉ ከተሰማ በኋላ ወደዚህ ውጥረት መገባቱ ጦርነቱን አይቀሬ እንዲመስል አድርገውታል። ሰፋ ያለውን ዝርዝር መረጃችንን እናስደምጣችኋለን። በሌላ በኩል ኦነግ ሸኔ ከህወሓት በተቃራኒ የተኩስ አቁም ለማድረግ ዝግጁ ነኝ ብሏል። ይህም ህወሓትና ኦነግ ሸኔ ግንኙነታቸው ተቋርጧል የሚል ሀሳብ እንዲነሳ አድርጓል። የዓለም ጤና ድርጅት ዳይሬክተሩ ዶክተር ቴዎድሮስ አድሃኖም ትግራይ ከዩክሬን በባሰ ቀውስ ውስጥ ትገኛለች፣ ነገር ግን ትኩረት አልተሰጣትም ብለዋል። በዚህ ላይ የመንግስትን ምላሽ ይዘናል። እነዚህንና ሌሎችን መረጃዎችን አብራችሁን በመቆየት እንድታደምጡ እንጋብዛችኋለን። የትግራይ ወታደራዊ ኮማንድ ፖስት በትግራይ ኃይሎች ላይ ከፌዴራል መንግስት በከባድ መሳሪያ ጭምር ጥቃት እየተፈጸመ መሆኑን ጠቅሶ ዳግም ጦርነት ሊቀሰቀስ ይችላል ሲል ማስጠንቀቂያ ሰጥቷል። በኢትዮጵያ መንግስትና በትግራይ መንግስት መካከል በሶስተኛ ወገን አማካኝነት የተደረሰ የግጭት ማቆም መግባባት መሰረት በማድረግ ላለፉት 6 ወራት በኢትዮጵያ ሰራዊትና ትግራይ ሰራዊት መካከል ግጭት እንዳልነበር የትግራይ ህዝብና የኢትዮጵያ ህዝብ እንዲሁም የዓለም ማህበረሰብ የሚያውቁት ጉዳይ ነው ሲል አስታውሷል። በተደረሰው ግጭት የማቆም ስምምነት መሰረትም ፖለቲካዊ ችግሩን ለመፍታት የሚያስችል ድርድር ለማድረግ የአፍሪካ ህብረትና የዓለም አቀፍ ዲፕሎማቶች ያለሰለሰ ጥረት አጠናክረው የቀጠሉ ሲሆን፣ በሁሉም ጥረቶቻቸው ላይ የትግራይ መንግስት አድናቆት አለው ብሏል። የትግራይ መንግስት ለሰላም ያለውን ጽኑ አቋም መሰረት በማድረግ ያስቀመጠው አቅጣጫ የሰላም አማራጭ እስከ መጨረሻ ነጥብ ለመጠቀም የትግራይ ሰራዊት ለማንኛውም ወታደራዊ ግጭት ምክንያት ላለመሆን ከፍተኛ ጥንቃቄ ሲያደርግ ቆይቷል ሲል አክሏል። ይህ በእንዲህ እንዳለ ነሐሴ 9 በምዕራብ ትግራይ የማይደፈር የብረት አጥር ፈጥሬያለሁ እያለ ያለው የኢትዮጵያ መከላከያ ሰራዊት በደደቢት አቅጣጫ በመደበኛ እንቅስቃሴ የነበረው የትግራይ ሰራዊት ከ10 ሰዓት በኋላ ጀምሮ ያለማቋረጥ ለአንድ ሰዓት ያህል ከባድ ጥቃት በታንክ ጭምር ፈጽሟል ብሏል። የትግራይ ወታደራዊ ኮማንድ ፖስት ምንም አይነት የተኩስ ምላሽ እንዳይኖር በማድረግ ሲያጠና ከቆየ በኋላ ጥቃቱ ከበላይ አካል ሆን ተብሎ የተፈጸመ ተግባር መሆኑን አረጋግጧል ሲል ኮማንድ ፖስቱ አብራርተዋል። ምዕራብ ትግራይ የትግራይ እንዳልሆነ ለማድረግ የኢትዮጵያ መሪዎች የግጭት ማቆም ስምምነት ጥሰዋል ያለው የህወሓት ኮማንድ ፖስት፣ ይህ ተግባራቸው የትግራይ መንግስት ምዕራብ ትግራይ ነፃ ለማውጣትና ተፈናቃዮችን ወደ ቦታቸው ለመመለስ ኃይል ብቸኛ አማራጭ እንዲሆን እያደረጉ እንደሆነ ተገንዝበናል ብሏል። የኢትዮጵያ መንግስት አሁንም ያለው ምርጫ ሰላምና ለሰላም ቁርጠኛ መሆን ብቻ እንደሆነ እያሳሰብን፣ የመላው ኢትዮጵያ ፖለቲካዊ ኃይላት፣ የመላው ኢትዮጵያ ሰራዊት፣ ዓለም አቀፍ ዲፕሎማቶች ሀገርን ወደ ጠቅላላ ውድመት የሚከት ጦርነት ዳግም እንዲነሳ በማድረግ ብቸኛ ተጠያቂ ቀድሞውኑ በትግራይ ሕዝብ ላይ የጂኖሳይድ ጦርነት ያወጀና ያደረገ የኢትዮጵያ መንግስት መሆኑን እንዲያውቀውና እንዲገነዘበው ሲል የትግራይ ወታደራዊ ኮማንድ ፖስት አሳስበዋል። የፌዴራል መንግስት ሰራዊት በትግራይ ኃይሎች ላይ በተለያዩ ግንባሮች ላይ ጥቃት ሰንዝሯል በሚል የቀረበበትን ክስ በአንጻሩ አስተባብሏል። የጠቅላይ ሚኒስትሩ ፕሬስ ሴክሬታሪያት ቢለኔ ስዩም ዛሬ ከሰዓት በኋላ ለጋዜጠኞች በሰጡት መግለጫም የሀገሪቱ መከላከያ ሰራዊት በትግራይ ኃይሎች ላይ ተኩስ ከፍቷል መባሉ ሐሰት ነው ብለዋል። በትግራይ ኃይሎች የተሰነዘረው ክስ ከሰላም ንግግር ለመሸሽ እንደ ምክንያት የቀረበ ነው ሲሉ ቢለኔ ገልጸዋል። ኦነግ ሸኔ ተኩስ አቁም ለማድረግ ዝግጁ መሆኑን አስታወቀም። የኦነግ ሸኔ ታጣቂ ቡድን በኦሮሚያ ክልል በድርቅ ለተጎዱ ወገኖች ረድኤት ድርጅት ሰብአዊ እርዳታ ማቅረብ እንዲችሉ ተኩስ አቁም ለማድረግ ዝግጁ መሆኑን ባወጣው መግለጫ መግለጹን አሶሲየትድ ፕሬስ ዘግቧል። ቡድኑ ተኩስ አቁም ላይ ለመድረስ ካልቻለም ወይም ተኩስ አቁም ላይ እስኪደርስ ድረስ የሰብአዊ እርዳታ ኮሪደር እከፍታለሁ ብሏል። በኦሮሚያ ክልል የደረሰው ድርቅ ባስከተለው ረሃብ ሴቶችና ሕጻናት እየሞቱ ስለመሆኑ ታጣቂ ቡድኑ መግለጹን ዘገባው አመልክተዋል። ዶክተር ቴዎድሮስ አድሃኖም ዓለም አቀፉ ሕብረተሰብ ከዩክሬን በባሰ ቀውስ ውስጥ ላለችው ትግራይ ትኩረት አልሰጠም አሉ።
የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴዎድሮስ አድሃኖም ዓለም አቀፉ ሕብረተሰብ ለትግራይ ተረጂዎች ተገቢውን ትኩረት የነፈገው በቀለም ልዩነት ሳቢያ ሊሆን ይችላል ሲሉ በአንድ መግለጫ ላይ ተናግረዋል። ባለፉት ጥቂት ወራት ከበለጸጉት ሀገራት አንድም መሪ ትግራይ ስላለችበት ሁኔታ ሲናገር ሰምቼ አላውቅም ያሉት ዶክተር ቴዎድሮስ የትግራይ ሰብአዊ ቀውስ ግን ከዩክሬኑ ቀውስ የባሰ ነው ብለዋል። ዶክተር ቴዎድሮስ የትግራይ 6 ሚሊዮን ሕዝብ ከዓለም ተለይቶ ባለበት ሁኔታ ስለ ሰላም ንግግር እንዴት ማውራት ይቻላል በማለትም ጠይቀዋል። ይህንኑ አስተያየታቸውን ተከትሎ የጠቅላይ ሚኒስትር ፕሬስ ሴክሬታሪያት ቢለኔ ስዩም የዶክተር ቴዎድሮስ አስተያየት ስነ ምግባር የጎደለው ነው ሲሉ ገልጸውታል። አዲስ ክልል እንዲዋቀር በ3 ወራት ውስጥ የህዝብ ውሳኔ ምርጫ እንዲካሄድ የፌዴሬሽን ምክር ቤት ወሰነም። የፌዴሬሽን ምክር ቤት ስድስት ዞኖችና አምስት ልዩ ወረዳ ብሔር ብሔረሰብና ህዝቦች በአንድ ክልል እንዲደራጁ በቀረበው አቤቱታ ዙሪያ ውሳኔ ለመስጠት ህዝበ ውሳኔ ይደረግ ሲል ወስኗል። የወላይታ፣ የጋሞ፣ የጎፋ፣ የደቡብ ኦሞ፣ የጌዲኦ፣ የኮንሶ ዞኖች እንዲሁም የደራሼ፣ የአማሮ፣ የቡርጂ፣ የአሌና የባስኬቶ ልዩ ወረዳ ብሔረሰቦች በጋራ የደቡብ ኢትዮጵያ ክልል የመመስረት ጥያቄ ውሳኔ ለመስጠት የህዝብ ይሁንታ ማግኘት አለበት ሲል ምክር ቤቱ አስታውቋል። በመሆኑም ከማንኛውም ተጽዕኖ ነፃ በሆነ መልኩ ገለልተኛ በሆነው ብሔራዊ ምርጫ ቦርድ አማካኝነት በ3 ወር ጊዜ ውስጥ ህዝበ ውሳኔ እንዲደራጅ እንዲሁም የህዝበ ውሳኔ ውጤት ሪፖርት ለምክር ቤቱ እንዲቀርብ በአብላጫ ድምፅ ወስኗል። በዚህም መሰረት ህዝበ ውሳኔ እስከሚካሄድ የሀዲያ፣ ሀላባ፣ ከምባታና ጠምባሮ፣ ስልጤ፣ ጉራጌ ዞኖችና የም ልዩ ወረዳ በነባሩ የደቡብ ብሔሮች ብሔረሰቦችና ህዝቦች ክልል ስር አንድ ላይ የሚቀጥሉ ይሆናል። በኦሮሚያ ክልል ለኦነግ ሸኔ መረጃ በማቀበል ላይ የነበሩ 77 የቡድኑ አባላት ላይ እርምጃ ተወሰደም። በኦሮሚያ ክልል ኢዳ ቦቴ ወረዳ ከሰኔ 29 ጀምሮ ህግን ለማስከበር በተወሰደ እርምጃ በአሸባሪ የኦነግ ሸኔ ቡድን ላይ እርምጃ መወሰዱን እንዲሁም ቡድኑ የዘረፋቸውን ንብረቶች በቁጥጥር ስር መዋሉን የወረዳው ፖሊስ ምክትል ዳይሬክተር ረዳት ኢንስፔክተር መንግስቱ ከተማ በተለይ ለብስራት ራዲዮ ተናግረዋል። የሸኔ ቡድን ጥፋት ከፈጸመባቸው መካከል የኢዳ ቦቴ ወረዳ አንዱ ሲሆን በዚህም ፖሊስ ባደረገው ክትትል 46 የጦር መሳሪያዎችን በቁጥጥር ስር መዋል ተችሏል ተብለዋል። 77 የሚሆኑ የቡድኑ አባላት ላይ ደግሞ እርምጃ ተወስዷል። ቡድኑ በወረዳው የተለያዩ የመንግስት እንዲሁም የትምህርት፣ የጤና ተቋማት ላይ ውድመት ከማድረሱ ባሻገር የተለያዩ የሕክምና እንዲሁም የመሰረተ ልማት አውታሮች ላይ ውድመትና ዝርፊያ ፈጽሟል ተብሏል። ቡድኑ ዕድሜያቸው ከ18 ዓመት በታች የሆኑ ሕፃናትን ለዓላማው መሳካት እየተጠቀመባቸው እንደሚገኝም ተገልጿል። በተጨማሪም ለቡድኑ መረጃ በማቀበል እየተንቀሳቀሱ የነበሩ 22 ግለሰቦች ላይ ምርመራ እየተደረገ መሆኑን ረዳት ኢንስፔክተር መንግስቱ ጨምረው ተናግረዋል። በሶማሌና አፋር ክልል አዋሳኝ አካባቢዎች በሚገኙ አካባቢዎች በተፈጠረው ግጭት የተፈናቀሉ በአስር ሺዎች የሚቆጠሩ ዜጎች በአስከፊ ችግር ውስጥ እንደሚገኙ የሶማሌ ብሔራዊ ክልላዊ መንግስት አስታወቀ። የሶማሌ ብሔራዊ ክልላዊ መንግስት በሶማሌና አፋር አዋሳኝ አካባቢዎች በሚኖሩ የክልሉ ነዋሪዎች ላይ የደረሰውን መፈናቀል አስመልክቶ በዛሬው ዕለት መግለጫ አውጥቷል። በመግለጫውም ከመኖሪያ ቀያቸው የተፈናቀሉ ዜጎች በአሁኑ ወቅት በሲቲ ዞን በተለያዩ አካባቢዎች የተሰባሰቡ ቢሆንም በክረምቱ ከባድ ዝናብ ምክንያት መንገዶች በመቆራረጣቸውና ወደ አካባቢው ተሽከርካሪ ሊገባ ባለመቻሉ ምንም አይነት የዕለት ደራሽ እርዳታ ለማቅረብ አልተቻለም ብሏል። በአሁኑ ወቅት ተፈናቃዮቹ በከፍተኛ ችግር ውስጥ የሚገኙ ሲሆን የክልሉ መንግስት ከፌዴራል መንግስት ጋር በመቀናጀት አፋጣኝ እርዳታ ለማቅረብ ከፍተኛ ጥረትና ርብርብ እያደረገ እንደሚገኝም አስታውቀዋል። ለዚህም የሶማሌ ክልል ርዕሰ መስተዳድር ሙስጠፌ መሐመድ እና ምክትል ርዕሰ መስተዳድር ኢብራሂም ኦስማን የተካተቱበት የክልሉ ከፍተኛ አመራሮች ልዑካን ቡድን ተፈናቃዮች ወደሚገኙበት ሲቲ ዞን በመገኘት ሰብአዊ ድጋፍ ለማድረስ በማስተባበር ላይ እንደሚገኙ ተገልጿል። የተወደዳችሁ የአእምሮ ሚዲያ ቤተሰቦች፣ ዕለታዊና ትኩስ መረጃዎቻችን የሰማችኋቸው ነበሩ። አእምሮ ሚዲያን subscribe በማድረግ ቤተሰብ ይሁኑ። አዳዲስ መረጃዎች ሲለቀቁ የማሳወቂያ መልእክት እንዲደርሳችሁ ደግሞ የደውል ምልክቷን ተጫኑ። ስለ ተከታተላችሁ እናመሰግናለን። መልካም ጊዜ።